የአሜሪካን ኤምባሲ አዲስ አበባ ያለው እነኚህ ሁለት ግሩፖች ለማስታረቅ ባለፈው ነግረናቸዋል። መረጃ ከሳምንት በላይ እዛው መቀሌ ሄዶ ከርሟል። ለምን ብትል የአሜሪካው ውጭ ፖሊሲ አማራን ማፍረስ ነው። ያም ብዙ ጊዜ ተናግረናል። አማራን ደግሞ የሚያፈርስላቸው ይኸው የሻቢያው ኃይል ነው እና እነ ጌታቸው ረዳን እንዲታረቁ ነው የሚጠይቋቸው የነበረው። ይሄ ነው ነገሩ፣ ግልጽ ነው። በትክክል ነው ያስቀመጥከው። እና አሁን ማስመር ያለብን ክልል ውስጥ ያለውን ይሄንን የሚወጋንን ኤርትራዊ እና የሀገር ውስጥ ትግሬን ቁጭ አድርጎ እንዴት ነው ሌላውን ኤርትራዊ ወይም ሌላውን ትግሬ ፌዴራል መንግስት ያለውን ሊዋጋ የሚሄደው ነው የኛ ጥያቄ። You see፣ እንዴት ይሆናል? የማይሆን እኮ ነው። በምንም መንገድ በምንም ሂሳብ ብታሰላ የማይሆን ነው። ትልም that's it። እንደውም ያ ከዛ የባሰ ነው። የጥቅም አጥንታቸው ውስጥ የሰረሰረ እንደ ካንሰር የሚበላ የአማራ ጥላቻ በፖለቲካ ድርጅት በ ideology ታጅቦ፣ በነጮች ታጅቦ፣ በ lobbyist ኦች ታጅቦ ነው የሚመጣው። እና ፋኖ ሌላው ቢቀር እንኳን ክልሉን ማጽዳት እንዴት ተሳነው ያልከው በጣም የሚወሳኝ ጥያቄ ነው። ቢያንስ ቢያንስ 4 ኪሎ እንኳን ለመሄድ እኔ እኮ መጀመሪያ ከራስ ነው የሚጀምረው አይደል? ሻወር፣ ከዛ ከቤቱ። አሁን በብዛት ሌላው ሀገር ያለው አማራስ አማራ ሌላ ሀገር እኮ ሀገሩ ነው የሚኖረው። ክልል ብላችሁ እኮ የከለላችሁት እናንተ ናችሁ። አገሩ ናት እኮ ኢትዮጵያ። የሚኖርበት እኮ ማንንም ሰልሎ አያሳርድም። ማንንም ሰልሎ እኮ አያስገድልም። አማራ ተስማምቶ በያለበት ሰርቶ የሚኖር ህዝብ ነው። እንደናንተ ለምኖ አጭበርብሮ house nigga ሆኖ ሳይሆን ሰርቶ በላቡ ጠፍ አድርጎ የሚኖር ህዝብ ነው አማራ። ስለዚህ ሌላው ክልል ያለ እያላችሁ አትንገላጀጁ። በነገራችሁ ላይ ይሄንን ቀልዳችሁን አቁሙ። እኛ ያልነው እነኚህ ገዳዮቻችን እኛው ቤት ቁጭ ብለው ገዳዩን ከኋላ አስቀምጦ ፋኖ ወደፊት ለፊት እንዴት እንዴ ከኋላ እኮ ይመታል። ምክንያቱም የሀገር ዓለም ላይ እኮ መረጃ ወሳኝ ነገር ነው። መረጃ ነው ዓለምን የሚያንቀሳቅሳት። መረጃ የሌለው ሰው አይኑን ታስሮ መኪና መንዳት ነው። አይነን አስራ ውስጥ የአባይን ቁልቁለት ውረድ ይበሉ ውረድ በሉት። መኪናው የት እንደሚደርስ ያው ለእናንተ መንገሩ ጉንጭ ማልፋት ነው። ይሄ ነው የፋኖ ትግል የሆነብን። ለዚህም ነው ከክልሉ መውጣት ያልቻለው። ፋኖ ይተቻል። መተቸትማ ግድ ነው። ይሄ የሚመጣው ወታደር በነገር ላይ መውጣ ቅድም ያነሳው ዓለም ላይ ነው የምልህ። Even እንኳን እኛ ያለንበት አውሮፓ የእልም ያሉ የቦርኮ ልጆች ናቸው ወታደር ቤት የሚገቡት። ለምን በለኝ፣ የምግብ ችግር አይደለም የነሱ ደግሞ የእነሱ ችግር ትልቁ ችግራቸው መንጃ ፍቃድ ማውጣት ነው። Bundeswehr ሲገቡ መንጃ ፍቃድ በነፃ ያወጣላቸዋል። ልክ መንጃ ፍቃዳቸውን ከያዙ በኋላ ይሸበለላሉ። አየህ፣ እንኳንና ኢትዮጵያን የመሰለች እነ በድሉ ያድጋል በየመንገዱ ተወልዶ የተጣሉ ያችን የዕለት እንጀራቸውን ለመጉረስ ሄደው ማንንም እንዴ በ50 ብር እኮ ሰው የሚገሉ ናቸው። እኮ fact ነው። ተገዝተው አሁን የድሮው የአልባንያው ኮሚኒስት የነበረው ሀገር ሲፈርስ አልባንያ ነው West አውሮፓ መጥቶ ተገዝቶ ሰው የሚያርድ፣ ዩጎዝላቪያው ነው። ይሄ እኮ hobby ያቸው ነው። ሰው ማስገደል ከፈለክ እነሱን ነው የምትገዛቸው። ሰው ይህ ማለት ምንድነው? ከድህነት፣ ካለመማር፣ ከቤተሰብ እጦት የተወለዱ መንገድ ላይ የተወለዱትን ሁሉ እያፈሰ crash course ያደርጋል። በየቀኑ እኮ ነው crash course የሚያደርገው። እያደረገ የ2 ሳምንት ኮርስ ይሰጥና ይልካቸዋል ወደ አማራው ሰፈር ለማስገደል። ያ ከእርሱ ከሞላ ምን ቸገረው? እናቱንም ይገላል። ይሄ ነው እየሆነ ያለው። ይሄ አይደለም የኛ ጎላችን የደሃው ልጅ ሄዶ መገደሉ ወይ መንገላታቱ ሳይሆን ፋኖ ራሱ ለምንድን ነው ክልል ውስጥ ያሉትን ገዳዮቹን ሁለቱንም ትግሬዎች ማጸዳው ነው። በትክክል በአዋጅ ለምንድን ነው ማሰናብታቸው ነው። ይሄ እኮ ወንጀል አይደለም። እነሱ እኛን ጠርጎ አላባረሩም ከአስመራ? ከትግራይ ውጡ ብሎ ከትግራይ የተወለደ ልጁ ከነ ልጁ አይደል ገለውት የሄዱት። Even እንኳን እዚህ ባለፈው ወልቃይት ማይጸብሪ ነው ማን ነው ያ ጨፍጭፎ የሄዱበት ሀገር ሚስቱና ልጆቹን ጨፍጭፎ ነው ወደ ሀገሩ ሄደው ወደ ሱዳን የገባው። እኛ እንኳን ጨፍጭፎ እነሱ እንደገደሉት ግደሉ አዋርዷል አልናቸው። ፋኖ ህግ ቀራጭ፣ ህግ አስፈጻሚ ስለሆንክ እባክህን በአዋጅ ውጡ በላቸው። አንወጣም ካሉ ግን ያው ሌላውም ዓለም እንደሚያደርገው deport ታደርጋቸዋለህ። ምክንያቱም እነሱ ራሳቸው በቀረጹት ህገ መንግስት አይመለከታቸውም። እዛ መሆንም አይችሉም። በራሳቸው ህገ መንግስት ራሳቸው የቀረጹት የከለሉት ክልል ነው። እነሱ የከለሉት ክልል ኦሮሚያ የሚባለው አሁን ሀረር ቅድም አንስታል። ሀረር ጅጅጋን ያቀናው በካራማራው ጦርነት ሄደው አማራ ነው። አጥንቱን ከስክሶ ደሙን አፍስሶ ጅጅጋ፣ ሀረር፣ ድሬዳዋን አቅንቶ ዛሬ የተወለዱ ልጆች የአማራ ልጆች አትኖሩም ተብለው ተጠርገው ተባረዋል። ይህ አይደል እንዴ ያሉትን ሀደሬው ከኢህአዴግ ጋር ወግመው ውጭ የሚኖሩ ሀደሬዎች ሳይቀሩ ምርጫ ተወዳድረን እያሉ በቁጥራቸው ትንሽ ሀደሬዎች እና ጥቂት ሶማሌዎች ናቸው ሀረር ድሬዳዋ የሚጨፍሩት። 40 60 ብሎ አማራን አጥፍተውታል። ይህንኑ ጦርነት ነው አሁንም ሄደ ተማገድ የሚሉት። አማራ የእሳት ራት ነው። ኢትዮጵያና ሰንደቁን ካሳየው ዳሴት እየጮኸ እሳት ውስጥ ነው የሚገባላቸው። ይሄን ለምደውታል። የባለፈውም የባድሜ ጦርነት የአማራ ወጣት ሄዶ ፈርሶ ፈንጅ ላይ ነርተውት ምንድን ነው ያሉት? የአልጀርስ ውል ብሎ መጡ። ያ የሞተው ውጭ ጉዳይ ሚኒስቴር መስፍን ስዩም መስፍን ለኢትዮጵያ ተወስናል ብሎ ነው ያላገጠብን። እንግዲህ ውጭ ጉዳይ ሚኒስቴር የነበረ ሰው ነው እንዲህ አይነት position ላይ ቁጭ ብሎ ውሸት አየ። የህዝቡን ስሜት ለማረጋጋት ነው። ኢትዮጵያ ለእኛ ሆነ ያ ሄዶ ያለቁት ወጣቶች ደም በእንዲህ አይነት በግብስብስ ነው የቀረው። እና አሁን ቅድም ያነሳው ያንንስ መሬት በየጊዜው እየሄደች no war no peace እያለች TPLF እየከሰሰች መሬቴን ወስዷል፣ European Union፣ United Nation፣ African Union የምትከሰውን አሁን ለምን ሄዳ አልወረረችም? ለምን ወደ አማራው መጣች ሲባል ትግራይ ትግሪት የምትባለዋን አገራቸውን አሁን እኮ እዚህ ውስጥ ገብተው የሚሳደቡት የሚገርም ተገንጥለን ሄደናል አገር አለን የሚሉ ናቸው። የሚገርመው እሱ ነው። አየህ፣ ይሄ ነው ፖለቲካው። ስለዚህ አሁንም ፋኖ ወስኖ እነኚህ ሰዎች ጠርጎ ካላወጣ ወደ 4 ኪሎ መሄድ የማይታሰብ ነው። አንድ እሱ ነው። ሁለተኛ እንዴት ነው ሌላውን ጠላት ቤት አስቀምጠህ አንደኛውን ጠላት እጋፈጣለሁ ብለህ የምትሄደው? ሊሆን አይችልም። ታሪክም መርምሩ። የካራማራ ጦርነት ተጠርቶ የሄደ ኦነጉ ባሮ ማንትስ የሚባለው ራሱ መለስ ዜናዊ መቋደሾ የራሱ ቢሮ ነበረው። የ East Africa ው በጥባጭ ኢሳያስ አፈወርቂ ነበረ እዛው ሞቃዲሾ ውስጥ። ሶማሊያ ውስጥ ሆነው ኢትዮጵያን የወጉ ናቸው። አሁንም ይህንን በ40 ዓመቱ ዞሮ ተመልሰው ዛሬ የአማራ ልጆች ጅጅጋ አትኖርም ተብለው ተዋርደው ተሰደው ከሀረር ወጥተው የአማራ አጥንት በየቦታው ተዝረክርኮ ቀርቶ የአባቶቻቸው የአያቶቻቸው አጽም እዛ ቀርቶ ዛሬ ሀደሬና ሶማሌ ቁጥራቸው ትንሽ የሆኑ አማራ በቁጥሩ ትልቅ ሆኖ እያለ በሴራ ከፖለቲካው ከኢኮኖሚው out አድርገውት ውጭ አድርገውት በኖ ጠፍቶ ስደት ላይ ነው ያበዳብዷል። እንደውም ልንገርህና ምን አለመሰለ ያ ማሪ ፍስሐ ጎይቶም የሚባለው ሰውዬ፣ እንግዲህ እሱ ኤርትራዊ ሻቢያ ነው፣ ወለጋ ነው የተወለደው። ግን ወላጆቹ ሀረር ሄደው ድሬዳዋ ሆቴል ከፍተው ነበር የሚሰሩት። ያ ወያኔ ካርዱን መዛ አባትየውን አባራው። አባትየው አሁን እዚህ ስደት ላይ refugee camp ነው የሚኖረው። እዚህ አውሮፓ መጥቶ asylum ጠይቆ እና ምን አለ ተመልሶ ሲሄድ ከአይርላንድ እንዳለ ጓደኞቼ ሁሉ አብደዋል ነው ያለው። You see፣ ያበደው አማራ ነው። የአማራ ያ የወታደር ልጅ አባቱ ሄዶ ደሙን ያዝረከረከለት አገሩ ላይ አትኖርም ተብሎ ተዋርዶ ነው ያበደው። ይሄንን እያየን ይሄ ታሪክ የተፈረመው ወረቀቱ ቀለሙ ሳይደርቅ እንዴት ነው አማራ ኢትዮጵያ ለምትባል ሄጄ እሞታለሁ፣ አገር ተደፈረ ድንበር ብሎ ሲጠሩ እንዴት ነው ያለፈውን ምን ሆነ ምን ተከሰተች ሀገር ላይ ተከብሬ እየኖርኩ እንዴ? ኦሮሞዎች እኮ ጦርነት አያውቁም፣ ብን ብለው ነው የሚጠፉት። አማራ ነው ሄደ የምትጋፈጠው። ግን መሶቡ ምግቡ ላይ የሚቀርቡት እነሱ ናቸው። የሀገሪቱን አንጡራ ሀብት የሚዘርፉት ትግሬዎች፣ ኤርትራውያንና ኦሮሞዎች ናቸው። አሁን ኦሮሞ ነን ብሎ የመጡት አማራ የበይ ተመልካች ነህ። የምትጠራው ግን ለጦርነት ነው። ለጦርነት ሷና ትባላለህ። Even በቀደም ከትግራይ የሚባለው ጋራ የብአዴን ታማኝ በየነ እና ገዱ አንዳርጋቸው እነ ማን የምትላቸው እነኛ ሁሉ ጦርነት የአማራን አርሶ አደር ከማገዱ በኋላ ምንድን ነው ያለው? እንደውም ታስታውስ እንደሆነ ፋኖ ጀግና ነው፣ እንኳን ለኢትዮጵያ ለምስራቅ አፍሪካ ይበቃላል እና ከፈለግኩኝ አለ። ታስታውስ እንደሆን ባላቅም እዛው ፓርላማ ውስጥ ፋኖን አሁን ከፈለኩ ሶማሌም ተሰልፍና ተዋጋ ብሎ ይዋጋል ነው ያለው። ይሄንን የሰማችሁ ልብ ያላችሁ ካላችሁ ሰምታችኋል። ይህ ማለት የሀገር ዘበኛ ነ፣ ቆሻሻ ነ፣ ገረድ ነ እያለ ነው። በሌላ አማርኛ ሰደበችኝ አትበል እንጂ ይሄ ነው እየተባልን ያለ ነው እንዴ። እነሱ እፍታውን እየላፉ እኛ ሄደን የምናልቅበት ጉዳይ ምንድን ነው? እስቲ ሀረር ውስጥ የተወለዳችሁ የአማራ ወታደር ልጆች፣ ካራማራ ወላጆቻችሁ ሄደው የቀሩ ልጆች እስቲ ግቡና ሀሳባችሁን ስጡ። የምትሆኑትን የሆናችሁትን እንዴት ሆናችሁ የታረዳችሁ ታርዳችሁ፣ በህይወት ያመለጣችሁ ጠፍታችሁ፣ በየሄዳችሁበት ተበትናችሁ አልቀራችሁም ወይ? ይሄ እኮ fact ነው። አሉ እኮ ልጆቹ አልሞቱም። እኛ የምናወራው እኮ አሁን ያለፈ የ100 የ200 ዓመት ታሪክ አይደለም። አሁን በእኛ ላይ እየተከሰተ ያለ ነው። ስለዚህ ፋኖ መጨረሻ የምናገረው እነኝን መርዞች፣ እነኝን አሻ አክሱም፣ አድዋ፣ ሽሬ ጠርገ ካላስወጣ፣ እነኚህ የሞንጀሪኖ ፈትለወርቅ ገብረ እግዚአብሔር፣ ዳዊት ገብረ እግዚአብሔር multi millionaire ኡ የስዊስ ባንክ አምጥቶ የበሰበሰ ዶላሩን ያስቀመጠ ግለሰብ ነው ይሄ ሰው። አንተም ታውቃለህ፣ በውስጥ ተነግሮናል። ስዊስ ውስጥ የሚሰራ አንድ የአማራ ሰው ከመንግስት የተዘረፈ ወደ 5 ቢሊዮን ዶላር አምጥቶ እሱን አናግረው ተብሎ እኔ ይሄ የተዘረፈ ገንዘብ ነው ብዬ መልሻለሁ ብሎ በውስጥ ታውቃለህ። የሚስጥር እንዲህ አይነት ሀብት ያለው ሰው ነው። አንድ ቀን ስራ ሰርቶ ማቅ የአማራውን ህዝብና ትልማ የትግራይ ልማት ማህበር ገንዘብ ነው። ይሄ ብር በስብሷል የስዊዝ ባንክ ውስጥ። የዚህ ሰውዬ ገንዘብ የስብሐት ነጋ ገንዘብ ነው። የዚህ ይሄ ዳዊት ገብረ እግዚአብሔር የሚያንቀሳቅሰው ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ የምትባለው የምታንቀሳቅሰው ነው። ይሄንን ደብረ ጽዮን የሚያንቀሳቅሰው ነው። ስለዚህ እነኚህ ጌታቸው ረዳና ጻድቃን ገብረ ወልደ ተንሳይ የሚባሉት ግለሰቦች ከኤርትራ ጋር አንሰራም እኛ ለእነሱ ባርነት ምን እድሜ ልካችንን ነው። ለዚህም ነው ማይክ ሀመር እና አሜሪካን ኤምባሲ አዲስ አበባ ያለው ዲፕሎማሲ ህጉን ጥሶ የሄደው ወደ እነሱ ይሄንን ጉዳይ ለመፍታት ነው። የገቡት ይናገሩ፣ አዳምጣለሁ። አመሰግናለሁ። ሞጣ።
አመሰግናለሁ እህታችን። ሰላም፣ አንድ ሰው ገብቷል። ቀጥል። አንድ ደቂቃ እሰጣለሁ። አንዳንድ ደቂቃ። ሰላም ጤና ይስጥልኝ።
ጤና ይስጥልን።
ሰላም ሰላም።
እናመሰግናለን። እውነት ነው። ይኸው ሚዲያችሁ ሁሌም ይናገራል፣ ሁሌም ይነግራል ይነግራል፣ ግን አሁንም አማራው አልነቃም የሚባል እውነት ነው። በአካባቢያችን even በአይናችን የምናየው ነገር አለ። ሚዲያ ይከታተላል፣ ግማሽ ጦርነት ቦታ ውላለህ ይላል፣ እዋጋለህ ይላል። ግን ልፋቱ ወደኋላ አሁንም እየተገተተ ነው። ለምን? የሚነገረውን በቅጥ ባለመስማቱ። ምን አለ መሰለህ ሞጣ፣ አሁን ዛሬ ላይ ለምሳሌ በአካባቢያችን ላይ ፋኖች በጎድን በሄዱበት ሽፍታና ዘራፊን ቡድን ለመያዝ በጎድን በሄዱበት ጥቂት ሰዎች ምን ያደርጋል? መከላከያውን ጥበቃ ለልክ ለማየት ውጊያውን ለማየት የወጣ ወጣት ነበር። ያን ወጣት ምንድን ነው ያደረገው? መከላከያ ጠቅልል አድርጎ ይዞት ነው ሄደ። ለምን? አሁን በምንሰማው መረጃ መሰረት ለግብፅ ለሶማሊያ ጦርነት ወስዶ ሊያሰለጥን ነው የሚባል ወሬ ነው የሰማነው። ምንድን ነው ባለመስማቱ ጀግኖች ሲፋለሙ የማይረባ ጫት ቃሚና አረቂ የሚጠጣው ግን ከተማ ዳር ለዳር ነው የታጠቀውን ኃይል ለማየት ቁጭ ያለ ነበር። ትፈለጋለህ አለና ጠቅልሎ ይዞት ሄደ። በቃ እንዲህ አይነቱን ቢጠቀልለውም እኛ በቃ ምንም አይመስለንም። ለምን የማይሰራ እየሰሩ ነው ያሉ። ባለፈ ምንድን ነው ጎንደር ላይ ሕፃን ታገተና ሞተ ብለው ሰላማዊ ሰልፍ ወጡ። ቢወጡ ምንድን ነው የሆነ? ተኩሶ ነው የመታቸው። ወቅቱ አይደለም ሰላማዊ ሰልፍ የምንወጣበት ጊዜው አልፏል፣ ተው ተው ቢባል አይሰማም። ዛሬ አሁንም ጉምዳይ ላይ ምን አረጉ መሰለህ ሞጣ፣ ጉምዳይ ላይ አሁን ብልጽግና የያዛ ስራ ምን ያደርጋል? አምቡላንሱ የራሳቸውን ቪኤታቸውን ምን አረጉት?